ያልበሩ ሻማዎች፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ፣ ምዕራፍ 2 ክፍል 39። ደራሲና ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦች እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮውን like በማድረግ ይጀምሩ። ሰላም አለይኩም ቤቶች። አይመን ወደ ሳሎን ዘለቀ። ሁሉም በፈገግታ ሰላምታውን ሲመልሱ በናፍቆቱ የተቀጣው ኸሊፋ እየሮጠ አባቱ ላይ ተጠመጠመበት። አይመንም የናፍቆቱን ያህል ከሳመውና ካቀፈው በኋላ የምስራች አለ ወዳለችው እናቱ እየገሰገሰ እማዬ ብሎ ትኩር ብሎ አይኖቿን ሲያያቸው ሁሉም በአይመን ፈገግታ ፈገግ እያሉ በዚህ መሀል ከጓዳው በኩል ኸይራት ብቅ አለች። Surprise ብላ በቆመችበት ተሽከረከረች። አይመን አይኑን ማመን እያቃተው ኸይሩ እኔ አላምንም ወዳለችበት በፍጥነት ገሰገሰ። እናም በኃይል እያቀፈ አሽከረከራት። ኸይራት የባሏ ስራ ወደ ድሬዳዋ ከተቀየረ በኋላ ለዓመታት ከቤተሰቡ ርቃ ነበር። አሁን ግን እረፍት ስለተሰጠው ይህንን ሰበብ አድርጋ ወደ ናፈቋት ቤተሰቦቿ ለዚያራ መጣለች። ኸይራት የናፍቆቷን እሷም አይመንን ካቀፈችው በኋላ በቃ በቃ አይመን አውርደኝ፣ እንደ ድሮ ቀጫጫ መስዬህ ነው። አሁን እኮ የሁለት ልጆች እናት ሆኜ ከበድ ብያለሁ። ለነገሩ አንተን ፈርጠም ብለሃል። I think ያጎቴ ጅም ቤት ሳይጠቅም አይቀርም። አይመን ግን ለወሬዋ ምላሽ ሳይሰጣት አሁንም ልክ እንደ ልጅነቱ እቅፍ ውስጥ ሸጉጧታል። ሁኔታው አሳዘናት። ውይ የኔ አይመን ተዋ እንዳታስለቅሰኝ። አይመን ድምፁ እየተንቀጠቀጠ በጣም ናፍቀሽኝ ነበር፣ የእውነት በጣም። እኔም የኔ ውድ በጣም ነበር የናፈከኝ። ልትቆጣጠረው ያልቻለችው እንባዋ ተራዋን ጠብቆ እንደ ዝናብ ፈሰሰ። ኸይራትም ከእቅፏ እያወጣችው እሺ ጎረምሳው ገና ከመምጣቴ ልታስለቅሰኝ ነው። ሁለቱም ፈገግ አሉና ወደ መጅልሱ በመሄድ ቤተሰቡን ተቀላቀሉ። አሁንም ኸይራትን በትኩረት እያየ ገና አባዬ ዛሬ ሳምንት ነው የምትመጣው ሲለኝ እንዴት ደስ እንዳለኝ አትጠይቂ። እኔ ራሱ ግን ከማዬ በቀር ሁላችሁንም ነው የሸወድኳችሁ። ሁሉም ፈገግ አሉ። ወይዘሮ ዘምዘም በልጃቸው መምጣት ፊታቸው እንደበራ ወደ አይመን እያተኮሩ እና ልጄ የምስራቹን አልወደድከውም? አይመን ከተቀመጠበት የተነሳ የእኔ ውድ እናት በጣም ነው እንጂ ወደድኩት፣ የዓመቱ ምርጥ surprise ብዬዋለሁ። እና ደግሞ በነካ እጅሽ እንደምንም ማሳምነሽ እዚሁ እንድትቀርና እንድትኖር አድርጌ እማዬ፣ ካልሆነ በልጅሽ ናፍቆት መሞቴ ነው። በዚህ ጊዜ አቶ ጀማል ፈገግ እያሉ ከአይመን ወሬውን ተቀብለው አንተ ወገኛ፣ እህትህ እኮ ወደ ድሬዳዋ የሄደችው በምክንያት ነው። ቢሆንም አባዬ ለሱልጣን ስራ ፈልጎ አዲስ አበባ እንዲኖሩ ማድረግ ነው እንጂ ከዚህ በኋላ እህቴ በፍጹም እንድትርቀኝ አልፈልግም። ባይሆን እሱ ጥሩ ሀሳብ ነው። አይመን ወደ ኸይራት እየዞረ እና ውዷ እንቆቻችን የታሉ ታዲያ? መቼም ትቻቸውን የመጣሁት አትይኝም አይደል? ሙጃሂድ ምን ያህል እንደናፈቀኝ አታውቂም። ኧረ መጥተዋል። ካለ እነሱማ አንድ እርምጃ እንኳን እንዴት እራመዳለሁ ብለህ ነው። በጊዜ ስለተኙ አስተኝቻቸው ነው። ይልቅ አንተ እስከዚህ ሰዓት የት አምሽተህ ነው? ገና ከሆኑ ቁጥጥር ተጀመረ። ለማንኛውም ሙነወር ጓደኛዬ ከቱርክ ተመልሷል እና እኔም ግቢ እስክመለስ ድረስ እሱ ጋር ትንሽ busy ሆኛለሁ። በቃ ከተገናኘን በኋላ ወሬያችን አያልቅም። ሁለታችንም ብሶት አለብን መሰለኝ ወሬኞች ሆነናል። አይመን የሙኒራን አለመኖር ከታዘበ በኋላ ኸሊፋን እያቀፈ ባባዬ እናትህ ቆየት ናት አለው። ኸሊፋ በተኮላተፈ አንደበቱ እንደተኛች ከነገረው በኋላ ኸይራትም አይመንዬ ሙኒራ እንኳን ሳያማት አይቀርም፣ ቀኑን ሙሉ ከኛ ጋር ስትጫወት ቆይታ ድንገት የሆነ ሰዓት አመመኝ ብላ ተኛች።
ሂድና አያት እስኪ። አቶ ጀማልም አዎ ልጄ፣ በዛውም ጠዋት ያልከውን እንዳትረሳ። በል ሂድ፣ የኸሊፋ የእንቅልፍ ሰዓትም እየደረሰ ነው። እሱንም እናቱ ጋር ውሰደው። አይመን ኸሊፋን አቅፎ ከተቀመጠበት እየተነሳ በቃ ወዷ፣ ነገ ጠዋት በደንብ እናወራለን እሺ። እና ካላስቸገርኩሽ ያችን የምወዳትን ቁርስ ስሪልኝ እሺ። ወይዘሮ ዘምዘም ልጄ እኔ እያለሁ ገና ከመምጣቷ ልታስቸግራት ነው? እማዬን ዝም በላት፣ እሰራልሃለሁ የኔ ውድ። በል ደህና ደር ኸሊፋዬ የኔ ጀግና፣ አንተም ደህና ደርልኝ እሺ። ኸሊፋም በተኮላተፈና ጣፋጭ አንደበቱ ደህና ደሩ ብሎ እሱም ተሰናበታቸው። አይመን ወደ መኝታ ክፍሉ ዘልቆ ኸሊፋን አባብሎ ካስተኛ በኋላ ወደ ሙኒራ በመጠጋት መምጣቱን ለማሳወቅ ድምፁን ደጋግሞ ሲጠራርግ ሙኒራ ብንን ብላ፣ ውይ ውዴ አንተ ነህ? ከባድ እንቅልፍ ላይ ነበርኩ። ቆይ መች መጣህ ነው? ብዙ አልቆየውም። ሙኒራ አይኗን እያሻሸች ኸይራትን አግኘሃት? አዎ አግኝቻታለሁ። ምን ሆነሽ ነው? እነማዬ ድንገት አሟት ነበር አሉ። እኔ እንጃ ውዴ፣ በጣም ሲጫጫነኝ ምች መስሎኝ ነበር፣ ግን ስሜቴ ሁሉ ኸሊፋን አርግዤ ሲሰማኝ የነበረ አይነት ስሜት ነው። እስኪ ነገ ሆስፒታል ሄጄ check አድርገዋለሁ። አይመን በድንጋጤ አይኑ እንደፈጠጠ ሌላ ምንም ቃል ሳይተነፍስ ብርድ ልብሱን ገልጦ ገባ። ልጅ ያማታል እንዴ? እኔ በሰላም እንለያያለን እላለሁ፣ ጭራሽ ሁለተኛ ልጅ። ቆይ ኧረ የኸሊፋ መምጣት የአንድ ቀን ስራ ነበር። አሁን እያወራች ያለችው ግን በምን ክፍተት ሊፈጠር ይችላል? ቆይ ልጅቷ አበደች እንዴ? የምታወራውን አታውቅም? አይደለም ከእሷ ጋር በስሜት ልገናኝ ያለብኝ ውጥረት መች በስርዓቱ እንቅልፍ እንድተኛ መች ፈቀደልኝ? ሁ አይመን ከራሱ ጋር ብዙ ካወጋ በኋላ እያወጣና እያወረደ ትንሽ ቆይቶ ቆይ ባልና ሚስት ስለሆንን ብቻ ልጅ ይፈጠራል እንዴ? ወይስ በእንቅልፍ ልቤ ያደረግኩት ነገር አለ? ራሱን በከባዱ ተጠራጠረ፣ አብዝቶ ፈራ። ሙኒራ እንደ ሁልጊዜው አይመን ፊት ስለነሳት እያዘነች ስለ ህመሟ እያስረዳችው እንኳ ጨርሶ ሳይሰማትና አይዞሽ እንኳን ሳይላት ፊቱን አዙሮ ስለተኛ ልቧ ስብር አለ። ኢዘዲንና ኢክራም ደስተኛ ለመሆን ሙከራቸውን ትግላቸውን ጀምረዋል። ምሽቱን ሙሉ የወሰነችውን ውሳኔ አይመን ሲሰማ ምን ሊሰማው እንደሚችል እያሰበች ስታለቅስ ያደረች አትመስልም። ለማንኛውም አይነት የህይወት ትግል ራሷን ዝግጁ ያደረገች ትመስላለች። ሁኔታዋ ሁሉ የበሰበሰ ዝናብ አይፈራም ሆኗል። ወደ ቬሎ መረጣው ለመሄድ የኢዘዲን መኪና ውስጥ ተቀምጠው በናትን እየጠበቋት ነው። ኢዘዲን የበናትን መዘግየት አስመልክቶ ወደ መኝታ ቤቷ መስኮት አንጋጦ ቆይ ከትንሿ ጋር ማታ አወራችሁ እንዴ? አለ። አዎ። እና ኩርፊያው አልለቀቃትም? እንደ ፈራሁት አልተሳካልኝም። ከቻልክ አንተ ብታስታርቀኝ ሳይሻል አይቀርም። ያው እንዲያውም መጣች፣ ልኳን ሳስገባት ታየኛለሽ። ሁለቱም ፈገግ አሉ። በናት ለምቦጯን እንደጣለች ኩርፊዋ ሳይለቃት የመኪናውን በር ከፍታ ሰላምታ ሳትሰጥ ተቀመጠች። የኔ ውድ ስለመጣሽ በጣም ደስ ብሎኛል፣ አመሰግናለሁ። እሺ አለች ኢክራም ፊቷን ወደ በናት አዙራ። የበናት መልስ ግን ዝምታ ነበር። ኢዘዲን መኪናውን አስነስቶ ጉዞ ከጀመሩ በኋላ ኢዘዲን በከፊል እየዞረ አንቺ ጦጣ፣ ቆይ ሚስቴን ለምንድን ነው ያስኮረፍሻት? ገና ለገና ያልነገረችሽ አንድ ሚስጥር ተገኘና ከማታ ጀምረሽ እስካሁን ማኩረፍሽ ተገቢ ነው? በናት የማውራት ስሜቷ እንደሞተባት አታስብ ሙሽራው፣ ሚስትህን አላኮረፍኳትም፣ እሷ ስለመሰላት ነው። ባኮርፋት እዚህ ይመጣ ነበር። ለማንኛውም ግን ገና ሳትጋቡ ባሌ ሚስቴ እያላችሁ ባትጠራሩ መልካም ነው።
ኢክራምና ኢዘዲን በመሸማቀቅ ከተያዩ በኋላ እንዴ ምን ችግር አለው ትንሿ፣ ሰርጋችን እኮ የፊታችን እሁድ ነው እና ከእሁድ በኋላ ብትጠቀሙት አይሻልም? አአ አንቺ ጦጣ፣ እኔ እኮ ላስታርቃችሁ እየሞከርኩ ነበር። ጭራሽ ከእኔም ጋር ልትጣይ አማረሽ? ወንድሜ አሁን ወሬ ብዙ አታብዛ። ስራዬን ትቼ የመጣሁት የሁለታችሁም special ቀን ስለሆነ ነው። ብዙ ባጨቀጭቁኝ መልካም ነው። ጉዳያችንን ጨርሰን ብንመጣ መልካም ይመስለኛል። ወይ ጉድ! ልጅቷ አራስ ነብር ሆናለች። ሲመስለኝ የተናደደችው በአንቺ ብቻ አይመስለኝም። እኛ የማናውቀውማ ሌላ ነገር አለ። ኢዘዲንና ኢክራም ፈገግ አሉ። በናትም አዎ በተለይ አንተ የማታውቀው ብዙ ነገር አለ ወንድሜ አለች በልቧ ኩርፊዋ ሳይለቃት። እና ኢዘዲን ከሰዓት በኋላ ስለወጡ ቬሎ መረጣው ብዙ ሰዓት ፈጅቶባቸው በስተመጨረሻም የፈለጉትን ካገኙ በኋላ ፀሐይ ስታዘቀዝቅ ቬሎውን ይዘው ወደ ቤታቸው ተመለሱ። እናት መሬም የልጃቸውን የኢክራምን የሰርግ ፕሮግራም ደውለው የሚጠሩት ዘመድ አዝማድ ባይኖራቸው ለአንድ የቀድሞ ወዳጃቸው ደውለው ከነገሯት በኋላ ወደ ልጃቸው ሙኒራ ደውለው ከአቶ ዩሱፍና ከወይዘሮ ሀሊማ ጋር በወሰኑት ውሳኔ መሰረት እሁድ የሰርጉ ዕለት በመሆኑ ቀደም ብለው ለማሳወቅ ወደ ልጃቸው ሙኒራ ጋር ደወሉ። የደበዘዘው የዚህ ቤት ደስታ በኸይራት መምጣት ተመልሷል። ከዚህም ከወዲያም የደስታና የሳቅ ድምፀት ያስተጋባል። ኸሊፋ ሙጃሂድና ተስኒምን ስላገኛቸው ከእነሱ ጋር እየፈነደቀ ነው። የልጆቹ ደስታ ለአዋቂዎችም ተርፎ ሳቅ በሳቅ ሆነዋል። ኸይራት ወደ አይመን ዞራ እሽ ወንድምየው ቁርሱን እንዴት አገኘኸው? ከዓመታት በኋላ ጣዕም አልተቀየረብህም? ትንሽ የድሬዳዋ ቀለም ይዟል እንጂ ያው ነው። ፈገግ እያለች በል በደንብ ብላ፣ እስከሚሄድ ድረስ እሰራልሃለሁ። አቶ ጀማል ከልጆቹ ላይ አይኑን መንቀል እያቃተው አያችሁልኝ አይደል ልጆቹ፣ ኸሊፋ በእነ ሙጃሂድ መምጣት በጣም ደስ ብሎታል። በጣም እንጂ አባዬ የኔ ውድ አለች ሙኒራ በደስታ መጅልሱ ላይ ወደሚቦርቁት ልጆች እየተመለከተች። አቶ ጀማል አስከትለው ልጄ ተስኒምና ሙጃሂድ ከቀናት በኋላ መሄዳቸው አይቀርም። ባይሆን ለኸሊፋ ወይ እህት ወይ ወንድም ብትወልጅለት ይሻላል። አይመን፣ ኸይራትና ወይዘሮ ዘምዘም በድንጋጤ ተያዩ። ኢንሻአላህ አባዬ፣ አይመንዬ ፈቃደኛ ከሆነ እኔ ሁሌም ዝግጁ ነኝ አለች ሙኒራ አይኖቿን ወደ አይመን እየወረወረች። ሙኒራ ይልቅ በደንብ ተሻለሽ እንዴ? ማታ ላይ እኮ አስጨንቀሽን ነበር። ኸይራት ነበረች ከመስመር የወጣውን ወሬ መስመር ለማስያዝ ያነሳችው ሀሳብ ነበር። ተሽሎኛል ውዴ አታስቢ። በዚህ ቅጽበት የሙኒራ ስልክ TV stand ኡ ላይ ቻርጅ ላይ እንዳለ ጥሪውን ሲያስተጋባ አይመን ለስልኩ ቅርብ ስለነበረ ስልኩን ከቻርጀሩ ላይ ነቅሎ ለሙኒራ አቀበላት። የስልኩ screen ላይ መሪም የሚል ጽሑፍ አለበት። ሙኒራ እንዳየችው ስልኩን ዘግታ አስቀመጠችው። አይመን በሙኒራ ስራ እየተናደደ አንሺው እንጂ እናትሽ መሪም እኮ ናት አለ። አዎ አይቼዋለሁ፣ ከራት በኋላ እደውልላታለሁ ብዬ ነው። ድንገት ላስቸኳይ ነገር ፈልጋሽ ቢሆንስ? አይመን አመረረ። በዚህ መሀል ስልኩ ለሁለተኛ ጊዜ ሲጠራ ሙኒራ አነሳችው። Hello፣ ዋሌኩም ሰላም፣ እንዴት ነሽ? አልሐምዱሊላህ ደህና ነኝ። አዎ ሁሉም ሰላም ናቸው። አዎ፣ እንዲያውም የአይመን እህት ከድሬዳዋ መጣ፣ ከእሷ ጋር እራት እየበላን ነው። አዎ እንኳን አብሮ ደስ አለን። አዎ ይሰማል። አዲስ ዜና ምንድን ነው? ምን? እውነትሽ ነው? ቆይ ማንን? ኢዘዲን? ቆይ መቼ? ሁሉም ሰው በሙኒራ የስልክ ምልልስ ትኩረታቸው ተስቧል። እርስ በእርስ መተያየት ጀመሩ። ሙኒራ ቀጥላለች።
በጣም ደስ ይላል። ኢክራምን እስካገኛት እንኳን ደስ ያለሽ በይልኝ። በቃ ደህና ደሪ። አንቺም እንኳን ደስ ያለሽ። እሽ በቃ በጊዜ እንመጣለን። ቻው። አይመን የኢዘዲንና የኢክራም ስም በደስታ ታጅቦ የሙኒራ አንደበት ላይ ከተሰማ በኋላ ምራቁ ሲደርቅና ሰውነቱ ውሃ ሲሆን ታውቆታል። ሚስጥሩ ይበልጥ እንዲገለጥም እየጠበቀ ነው። ምንድን ነው ልጅ? አሉ ወይዘሮ ዘምዘም የሙኒራን መደሰትና የአይመንን እንደሬሳ መደንገጥ እያስተዋሉ። ሙኒራ ከወይዘሮ መሬም የሰማችውን ዜና ለመናገር በመቋመጥ ድምጿን ከፍ አድርጋ የምስራች ነው እማዬ፣ እህቴ ኢክራም ልታገባ ነው። ከኢዘዲን ጋር የፊታችን እሁድ ይሞሸራሉ እና ሐሙስ ደግሞ ይህና ፕሮግራም ስለሚያዘጋጁ እኛን ለስራ እንድናግዛቸውና ቀደም ብለን እንድንመጣ ነግረውናል። ደስ አይልም እማዬ? ጎሽ ልጄ፣ ማሻአላህ፣ አላህ ትዳሯን ይባርክላት። አሚን አባዬ። በዚህ ሰዓት ከሙኒራና ከአቶ ጀማል በቀር ማንም ሰው እያወራ አይደለም። አይመን በቅጽበት ዕድሜ ውስጡ ሲፈራርስ እየታወቀው ነው። ቀይ ፊቱ ላብ በደቂቃ ወረሰው። ልቡ ተቃጠለ። አንዳች ከባድ ነገር እያፈነው እንደሆነ ተሰማው። ወይዘሮ ዘምዘምና ኸይራት በፍርሃት ተያዩ። ገና ካሁኑ ሁሉም ነገር ድብልቅልቁ እንደሚወጣ የተረዱ ይመስላሉ። አይመን ከተቀመጠበት ልክ አንድ ወታደር ትዕዛዝ ተሰጥቶት እንደሚቆመው ሁሉ አጠገቡ ማንም ሰው የሌለ ያህል የስሜቱ ባሪያ ሆነ። ቀጥ ብሎ ተነስቶ ከቤት ሲወጣ ሁሉም ሰው ተደናገጠ። አይመን ደም ስሩ በቁጣ መስመር እንደሰራ ኮንትራት ታክሲ ይዞ ወደ ኢክራም በረረ። ምን ብሎ ከጉዞዋ እንደሚያስቆማት ባያውቅም ግን በከባድ ሐዘን ተውጦ ይጓዛል። ለምን ብሎ ሊጮህባትና አይሆንም ብሎ ሊከለክላት ልቡ እያዘዘው ነው። ትንፋሹ እንኳ መልሶ ራሱን ያቃጥለው ነበር። በእርግጠኝነት ሙነወር ጋር ነው የሚሆነው። እናንተ አትጨነቁ። ቆይ እንደውም ትናንት በእኔ ስልክ ለሙነወር ደውሎለት ነበር። በቃ በሱ ልደውልለት። እናንተ አትጨነቁ። ሙኒራ በሁኔታው ብትደናገጥም ራሷንም ሆነ ቤተሰቡን ግን ለማረጋጋት ያንንም ይህንንም ብላ ስልክ ለማውራት ወደ መኝታ ክፍሏ ገብታ ለሙነወር ደወለችለት። ለመተኛት ሲዘጋጅ የነበረው ሙነወርም የሚጠራውን ስልክ አንስቶ ሄሎ አለ። ሄሎ ሙነወር፣ ሰላም አለይኩም። ወአለይኩም ሰላም ወረሕመቱላህ። ሙነወር ይቅርታ ከመሸ ደወልኩ። እኔ ሙኒራ ነኝ። ደህና ነህ? እንዴ ሙኒራ እንዴት ነሽ? በአላህ እኔ ደህና ነኝ። ይልቅ አንድ ነገር ላስቸግረን የደወልኩት ሙነወር፣ አይመን በዚህ ምሽት ከቤት ወጥቷል። ሙነወር ከአልጋው ብድግ ብሎ ከቤት ወጥቷል? ወዴት ነው ሄደው? በእርግጠኝነት ኢክራም ጋር ነው ሄደው። ኢክራም? ቆይ ለምን? አሁን እናቴ ደውላ ነበርና ኢክራም ልታገባ እንደሆነ ነግራን ነበር። የማግባቷን ዜና ሲሰማ ባንዲው ተቀየረ እና ቀጥ ብሎ ከቤት ወጣ። እዛ ሄዶ ምን እንደሚያደርግ አላውቅም፣ ግን እዛ ሄዶ የሆነ ችግር እንዳያጋጥመው ፈርቻለሁ። የእህቴን የቤት አድራሻ አላክልህና እዛ ሄደህ ወደ ቤት እንዲመጣ አድርገው። አባቱም ሆነ ሁላችንም ተጨንቀናል። እባክህ። ወይ ጉድ! በቃ እሺ፣ አንቺ ምንም አታስቢ። አሁኑን ወደዛው እሄዳለሁ። ሙነወር ስልኩን ዘግቶ ሙኒራ ወደ ላከችለት ቤት በምሽት ገሰገሰ። አይመን የገነፈለ ቁጣውን የሚወጣበት አንዳች ነገር ፈልጓል። አይኖቹ በቁጣ እየተንቀለቀሉ ነው። ሁሉም ነገሩ ልክ እንደ ተካደ ባል ሆኗል እና የቁጣው ግለትም ሀገሩን ለመጠበቅ ከጠላት ጋር የሚሟገት ጀግና የጦር መሪ አስመስሎታል። የሚተነፍሰው የሚያዩና የሚሰማው ሁሉ ረመጥ ብቻ ነው። የኮንትራት ታክሲው የነበናት ቤት ካደረሰው በኋላ ወደ መጣበት ተመለሰ። አይመንም ለደቂቃ ዕድሜ የበናት ግቢ ላይ ፊት ለፊት ቆሞ የተንጣለለውን G+3 ቤታቸውን በንዴት ይቃኘዋል። ድምፁን ጮክ አድርጎ ኢክራምን ተጣርቶ ሊያወራት ፈልጓል። ይህንን አድርጎ ግን ብዙ ነገር ከማበላሸቱ በፊት ራሱን ለመሆን እየጣረ ነው። ጣቶቹን ለግጥሚያ እንደተዘጋጀ ቦክሰኛ አሁንም አሁንም እያፈረጠመ የእሳት ትንፋሽ ይተነፍሳል። የነበናት የቤታቸው ኻዲም ሱመያ የቤቱ የላይኛው ፎቅ ላይ ሆና ስራ በመስራት ላይ ሳለች ድንገት አይኖቿ ቁልቁል ወደ ታች ሲመለከቱ አንድ መልከኛ ወጣት አንገቱን ወደ ቤቷ አንጋጦ ቆሟል። ግራ እየገባት ያየችውን ነገር እራት ለማቀራረብ ኩሽና ውስጥ ሆና ስታግዛት ለነበረችው በናት አስረዳቻት። በናትም ሱመያ ያየችውን ነገር ለማረጋገጥ በኪችኑ መስኮት በኩል አይኖቿን ስትልክ አይመን እሳት ለብሶ እሳት ጎርሶ እንደቆመ ታዘበች። ወዲያው ይህንን ነበር የፈራሁት እያለች በልቧ ወደ ኢክራም ክፍል አመራች። ውድና የተከበራችሁ የሚስኪ ቲዩብ ቻናል ተከታታዮቼ ክፍል 40 ይቀጥላል። ታሪኩን ከወደዳችሁትና ከተመቻችሁ like፣ share እና subscribe በማድረግ ቤተሰቦች እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። በቀጣዩ ክፍል እስከምንገናኝ ድረስ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።